ሰላም ጤና ይስጥልኝ ውድ የዓለማም ቻናል ተከታታዮች እንዴት ናችሁ? በያላችሁበት ሰላምታ ይድረስ እላለሁኝ። ዛሬ ደግሞ ለየት ባለ ሁልጊዜ ቆሜ ምናምን ኧረ ቁጭ በይ ስንታችሁ ብላችሁኛልና እስኪ ዛሬ ደግሞ እንደዚህ ቡና ብቻዬን አፈላሁኝና ያው ቡና አብዛኛውን ጊዜ እኔ ዘና ፈታ ያረገኛል። ቡና ጓደኛዬ ነው ማለት ይቻላል። ሱሰኛ አይደለሁም፣ ግን ያው በቃ አንዳንዴ እንዲፈታ ሊያደርገኝ ሲል ቡና አፍልቼ ራሴን enjoy ያደርግበታለሁ ማለት ነው። ቡና እያፈላን ዛሬ አስገራሚ ነገር ይዤላችሁ መጥቻለሁ። ምን እያላችሁኝ እውነት እስኪ ወደ ገደለው ምንድን ነው ልልልጥ እያላችሁኝ እንደሆነ ተስፋ አደርጋለሁ። ወደ ገደለውና ወደ ቁም ነገሩ ይዤ ስሄድላችሁ ዛሬ እስኪ ስለ ጓደኝነት ያለኝን አስተያየት እስኪ ማለት እኔ አላውቅም። እናንተም ደግሞ በየቤታችሁ ሆናችሁ ስለ ጓደኝነት ያለውን ነገር በጣም በብዙዎቹ ታውቃላችሁ። ይሄንን ቪዲዮም ስታዩ ደግሞ እስኪ እናንተም በየግላችሁ ስለ ጓደኝነት ያላችሁን አስተያየት በ comment ላይ ጻፉልኝ፣ አስቀምጡልኝ። አለምዬ ልክ ነሽ፣ ልክ አይደለም የሚለውን አርሙኝ፣ እንተራረም። የሰው ፍጹም የለም እና ከስህተታችን ሁላችንም እርስ በርስ እንተራረም ብዬ አስባለሁ። እና እኔ ካነበብኩት ውስጥ ስለ ጓደኝነት ያለውን ነገር አስደምጣቸዋለሁ ማለት ነው። እስከዛም ደግሞ ቡናዬን እየጠጣን አብረን እየጠጣን እናዳምጣለን ማለት ነው። ቡና በጣም በጣም ነው የምወደው እና እስኪ እኔ ቡናዬን እቀዳለሁ፣ ጠጣለሁኝ። እናንተም ደግሞ አድምጡልኝ።
ጥሩ ጓደኝነት በዛሬ ጊዜ በዘመናዊ የኮምፒውተር ቴክኖሎጂ በመስፋፋት በማህበራዊ ድረገጽ አማካኝነት በመቶዎች እንዲሁም በሺዎች የሚቆጠር ጓደኝነት ማፍራት እንችላለን። ይህ ለማድረግ የሚጠበቅብን ነገር ቢኖር የሰዎችን ስም በጓደኝነት ዝርዝር ውስጥ ማስገባት ብቻ ነው። ከዚህም ሰዎች መካከል ከአንዱ ጋር ያለንን ጓደኝነት ማቋረጥ ከፈለግን የሚጠበቅብን ነገር ቢኖር የግለሰቡን ስም ዝርዝር ውስጥ መሰረዝ ብቻ ነው። እንዲሁም አንድ የቅርብ ጊዜ ጥናት እንደሚያመለክተው ማህበራዊ ግንኙነት እየተስፋፋ በሄደ የእውነተኛ ጓደኝነት ቁጥር በእጅጉን ቀንሷል። አብዛኛውን ሰዎች ሁሉ አንተን ጥሩ ጓደኛ አስፈላጊ መሆናቸው እንደምትስማማ የታወቀ ነው። በተጨማሪ ጥሩ ጓደኝነት መመስረት በኮምፒውተር ወይም በዘመናዊ ስልክ ላይ የተወሰነ ቁልፎችን ከመጫን የበለጠ ነገር ማድረግ እንደሚጠበቅ የተገነዘበ አትቀርም ሳትገነዘብም አትቀርም። ከአንድ ጓደኛ የሚጠበቅ ነገር ምንድን ነው? አንተስ ጥሩ ጓደኛ ልትሆን የምትችለው እንዴት ነው? ዘላቂ ጓደኝነት ለመመስረት የሚያስፈልገው ምንድን ነው? እስቲ ከሚከተሉት አራት ጠቃሚ መወያያዎች ተመልከቱ። እንዲሁም መጽሐፍ ቅዱስ የሚሰጠውን ጠቃሚ ምክር ሰዎች ለጓደኛ የሚመረጡ አይነት ሰው እንድትሆን የሚረዳ እንዴት እንደሆነ ልብ በል። 1፣ ለሰዎች ልባዊ አሳቢነት አሳይ። እውነተኛ ጓደኛ ራስን ለሌላው ለመስጠት ይጠይቃል። በሌላ አባባል አንድ ጥሩ ጓደኛ ምንጊዜም ከጎን መሆን እንዳለበት ይሰማዋል፣ እንዲሁም ከልብ ያስብልሃል። በእርግጠኛ እንዲህ ያለ ስሜት ሊኖራቸው የሚገባው ሁለቱም ወገኖች ናቸው። እንዲሁም ጓደኝነት እንዲጠነክር ሁለቱም ጥሩ ማድረግ መስዋዕትነት መክፈል ያስፈልጋቸዋል። ይሁን እንጂ ውጤቱ የሚያስቆጭ አይደለም። ራሴን፣ ጊዜን፣ ንብረቴን ለጓደኛዬ ለመስጠት ፈቃደኛ ነኝ በማለት ራስህን ጠይቅ። ጥሩ ጓደኛ እንዲኖር ከፈለግ እንደ ራስህ መጀመሪያ ጥሩ ጓደኛ መሆን እንዳለብህ አስታውስ። ጓደኝነት ጠብቆ መቆየት እንደ ውበት የአትክልት ስፍራ ብዙ ጊዜ እንክብካቤ ይጠይቃል። አንተ ራስህ ቅድሚያውን ወስደህ ጥሩ ጓደኛ ሁን። ደግነት ለማሳየት ለሌሎች ትኩረት ለመስጠት ጥሩ አድርግ። እንዲሁም ጓደኛ ሲፈልግ ጊዜ መስዋዕትን ለማድረግ ፈቃደኛ ሁን። በዛሬ ጊዜ ያለው ማህበረሰብ ለሌሎች ከማሰብ ይልቅ ለእኛ ብቻ የሚል መንፈስ ያበረታታል። በመሆኑም አንድ ሰው ምንም ነገር ሳይጠብቅ አሳቢነቱ ማሳየት ትልቅ ነገር ነው። ልክ ሰዎች እንዲያደርጉላቸው እንደምትፈልጉ ሁሉ እናንተም እንዲሁ አድርጉላቸው። ሰጪዎች ሁኑ፣ ሰዎችም ይሰጧችኋል። ሉቃስ 6:31-38። እንደዚህ ጥቅስ ላይ ኢየሱስ የራስን ጥቅም መስዋዕት ማድረግና ለጋስነት ያበረታታዋል። እንዲሁ ያለው ልግስና ወዳጅነት ያጠናክራል። ምን አይነት ምላሽ ሳትጠብቅ ጓደኝነትን የምትረዳው ከሆነ እነሱም ወደ አንተ ይበልጥ ለመቅረብ መፈለጋቸው አይቀርም። 2።
ሀሳብ ልውውጥ ማድረግ ችሎታን አዳብር። ዘውትር ሀሳብ ልውውጥ ማድረግ ከሆነ እውነተኛ ጓደኝነት ሊጠናከር አይችልም። ስለዚህ የሁለታችሁም ትኩረት የሚስብ ጓደኞች አንስተህ ተጨዋወቱ። ጓደኛ የሚያደርግ አድምጥ፣ አመለካከቱንም አክብርለት። አጋጣሚውን በምታገኝበት ጊዜ አመስግነው፣ እንዲሁም አበረታታው። አንዳንድ ጊዜ ለጓደኛ ምክር አልፎ አልፎም እርማት መስጠት ሊያስፈልግ ይችላል። ይህ ደግሞ ሁልጊዜ ቀላል አይደለም። ያም ቢሆን ለጓደኛ ታማኝ ከሆንክ ከባድ ስህተት የሚሰራበት ወቅት ስህተቱን ለመናገር በዘዴ ምክር ለመስጠት የሚያስችልን ድፍረት ይኖርሃል። እውነተኛ ጓደኛ አመለካከቱን ለመግለጽ ነጻነት ሊሰማው ይገባል። በሌላ በኩል ደግሞ በተናገረውና በተስማማ እንኮ መበሳጨት የለበትም። በተለይ ችግር የሚያጋጥም ጊዜ ከጎን ለሚሆንና ለሚያዳምጥ ጓደኛ ትልቅ ቦታ ስጠው። እውነተኛ ጓደኛ እንደሚያስፈልግ ቢያውቁም እውነተኛ ከመናገር ወደኋላ አይሉም። ምክንያቱም ስለ አንተ ካለባቸው ያስባሉ። ሰው ሁሉ ለመስማት የፈጠነ መናገር የዘገየ ለቁጣ የዘገየ መሆን አለበት። ያዕቆብ 1:19 ላይ ሰዎች ጓደኞቻቸውን ጆሮ ሰጥቶ እንዲያደምጧቸው ይፈልጋሉ። ይሁን እንጂ ውይይቱ ከተቆጠረ እና ከእናንተ አመለካከት ይልቅ እኔ አመለካከቴ ይበልጣል የሚል መልእክት ማስተላለፋቸው ነው። ስለዚህ ጓደኛ የውስጡን አውጥቶ ሲነግርህ እንዲሁም ያሰበውን ነገር ሲያጫውትህ ከልብህ አድምጠው። የተሰማህን ነገር በሀቀኝነት መናገሩ ቅር አትሰኝ። ምሳሌ 27:6 ላይ ወዳጅነት መቆሰል ይታመናል ይላል። 3፣ ከጓደኛ በምትጠብቅ ነገር ረገድ ምክንያታዊ ሁን። አንድ ሰው እየቀረብከው ስትሄድ ጉድለቶቹ ማስተዋል አይቀርም። እኛ ፍጹም እንዳልሆኑ ሁሉ ጓደኞቻችን ፍጹማን አይደሉም። ስለዚህ ጓደኞቻችን ፍጹማን መጠበቅ የለብንም። ከዚህ ይልቅ ጥሩ ጎናቸውን በማድነቅ ስህተታቸውን ችለን ለማለፍ ይገባናል። ብዙ ጊዜ ራሳችንን ከምንጠብቅ የበለጠ ነገር ከሌሎች እንጠብቃለን። እኛ እንደምንሳሳት ይቅርታ እንደምንፈልግ ከተገነዘብን ግን ሌሎቹም ይቅር ለማለት ይቀናናል። ጓደኞችህን ሊሳሳቱ እንደሚችሉ አምነህ ተቀበል። ችግሩ የሚፈጠረው ወቅት ችግሩን ቶሎ ብለን መፍታታችን የተፈጥሯዊ ሁኔታ መርሳታችን ጥሩ ይሆናል። ይቅር ባይ ነህ። ቆላስያን 3 ላይ 13 እስከ 14 ሁላችሁም ብዙ ጊዜ እንሰናከላለን። በቃል የማይሰናከል ማንም ቢኖር ይህን ሰው መላ ሰውነቱን ጭምር መቆጣጠር የሚችል ፍጹም ሰው ነው። ያዕቆብ 3 ላይ እስከ 2 ይህን ግልጽ እውነታን መገንዘባችን ለጓደኞቻችን ለመርዳት ያስችለናል። ይህ ካደረግን ደግሞ ሊያበሳጭን የሚችሉ ቀላል ጉድለቶቻችን፣ ስህተቶቻችን ችላ ብለን ማለፍ እንችላለን። መጽሐፍ ቅዱስ እንዲህ ይላል፣ አንዱ በሌላው ላይ ቅር የተሰኘበት ነገር ቢኖር እርስ በራሳችሁ መቻቻላችሁ፣ እርስ በራሳችሁ በነጻ ይቅር መባባላችሁ ቀጥሉ። ይሁንና በእነዚህ ነገሮች ሁሉ ላይ ፍቅር ልብስ ልበሱ፣ ምክንያቱም ፍቅር ፍጹም የሆነ የአንድነት መሳሪያ ነው። ቆላስያን 3 ላይ 13 እስከ 14 ማለት ነው። ከተለያዩ አይነት ሰዎች ጋር ጓደኝነት መስረት። ጓደኛ በምናደርጋቸው ሰዎች ረገድ መራጮች መሆን እንዳለብን የታወቀ ነው። ይሁን እንጂ የጓደኛ ምርጫ እድሜ ወይም አስተዳደግ መወሰን የለብንም። የተለያዩ እድሜና ባህልና ዜግነት ካላቸው ሰዎች ጋር ጓደኝነት መመስረታችን ሕይወታችን አስደሳች ያደርጋታል። ከእናንተ ጋር ተመሳሳይ እድሜና ፍላጎት ካላቸው ሰዎች ጋር ብቻ መወዳጀት ሁልጊዜም ተመሳሳይ ቀለም ያለው ልብስ ከመልበስ ጋር ይመሳሰላል። ይህ ቀለም ምንም ያህል ብትወዱት የሆነ ጊዜ ላይ መሰልቸት አይቀርም። ከተለያዩ አይነት ሰዎች ጋር ጓደኝነት መመስረት በሳል ሰው እንድትሆኑ ይረዳል። የተለያዩ እድሜና አስተዳደግ ካላቸው ሰዎች ጋር ተስማምቶ መኖር የሚችል እንዴት እንደሆነ ትማርበታለህ።
ትማራለህ።
ይህ ደግሞ ይበልጥ ተግባቢ እንድትሆን፣ ከሰዎች ጋር በቀላሉ እንድትላመድ ያስችልሃል። ከሁሉም አይነት ሰዎች ጋር ጓደኛ መመስረት ፈቃደኛ ነህ? 2 ቆሮንቶስ 6:13 መጽሐፍ ቅዱስ ምን ይላል? ስለዚህ ልጆች እንደምናገር ሁኑ እነግራችኋለሁ። እናንተ በአጻፍ ልባችሁ ወለል አድርጋችሁ ክፈቱ። 2 ቆሮንቶስ 6:13። መጽሐፍ ቅዱስ ከሁሉም አይነት ሰዎች ጋር ጓደኝነት እንድትመሰርቱ ያበረታታል። እንዲሁም ማድረግ የህይወታችን አስደሳች የሚያደርገው ከመሆኑም ሌላ በሌሎች ዘንድ ተወዳጅ እንድትሆን ያስችልሃል። ጥሩ መልካም ጓደኛ ሆነን እንድንኖር ዘንድ ፈጣሪ ይርዳን። አሜን። Share በማድረግ ለወዳጆቻችሁ አካፍሉ።
እንግዲህ ይኸውላችሁ ይሄን ይመስላል። ማለት እንደዚህ እያነበብኩኝ እንዳልሳሳት በማለት ነው የቀዳሁት፣ record ያደረግኩት ማለት ነው። ቆየት ያለ record ነው የሚገርማችሁ። እና አጋጣሚ ሆኖ ምናልባት እስኪ እርስ በርስ ብንማማርበት በማለት ነው ዛሬ ላይ አጠር አድርጌ ቪዲዮን የሰራሁት ማለት ነው። ጓደኝነት ማለት ለእኔ በጣም ከምነግራችሁ በላይ በጣም ሲበዛ ትልቅ ነገር ነው። ግን አንድ ሰው ከናንተ ወይም ከናንተ ከራቀ፣ ከናንተ ጓደኝነት አልፈልግም ሰው ካለ ምክንያት አለው። ለዛ ሰው ጊዜ ስጡት። ገብቷችኋል? ያ ሰው ዝም ካለ፣ ከናንተ ከራቀ፣ ያ ሰው ጊዜ ስጡት፣ ቦታ ስጡት። ዝም ስላለ እኮ እናንተን ጠልቶ አይደለም። ከእናንተ ስለራቀ እናንተን ጠልቶ ሳይሆን ለዛ ሰው ጊዜ ብትሰጡት፣ ቦታ ብትሰጡት፣ ገና ለገና ዝም አለኝ ስለተባለ ወይም አላናገረኝም ስለተባለ ትላንት የነበረ ሲፈካ የነበረን አበባ ቅንጥስጥስ አድርጎ ብትንትን አድርጎ እንደመጣለው አላስፈላጊ ቃላት መሰነዛዘር፣ አንተ አንቺ እንደዚህ ማለት በቃ ትላንት የነበረውን እኔ እንደ እውነት ለመናገር በተናገረን ቁጥር ወይም አንደበታችን በተከፈተ ቁጥር የእናንተ ማንነት፣ የውስጣችሁ ማንነት ነው ለጓደኛችሁ የምታንጸባርቁት፣ የማታውቀውን ባህሪ ነው የምታንጸባርቁትና እኔ እንደራሴ አንድ ሰው ከእናንተ ሲርቅ ያለ ምክንያት አይርቅም። ያም ሰው ደግሞ እስኪርቅ ጊዜ ስጡት፣ ራሱን እስኪሆን ድረስ። እናንተ ጋር አልፈልግም ካላችሁ ወይም ደግሞ ጓደኝነታችሁ ሲጠምር ለምን እንደሆነ ራሳችሁ መጠየቅ አለባችሁ። ያ ሰው ጊዜ ስጡት። የእውነት ነው የምላችሁ፣ ለምን ራቀኝ ብላችሁ ጠይቁት። መልስ ከሌለው ጊዜ ስጡት። ከእናንተ ስለራቀ ጠልታችሁ አይደለም። ራሱን ሊጠይቅ፣ ራሱን check ሊያደርግ ነው፣ ወይም ደግሞ ለምን ይሄ ነገር ተፈጠረ፣ ለምን እንደዚህ ለማለት ነው። ግን እናንተ ገና ለገና ተናገረኝ ወይ ገና ለገና ተቀያየምን ተብሎ እንካ ሰላምታ እንካ፣ የእውነት ነው የምላችሁ በጣም ማለት ነው በቃ ሰው በእናንተ ስጋ በራቀ ቁጥር ምን እንደሚሰሙ ታውቃላችሁ? ወይኔ እንደዚህ ነበር ወይ እንደዚህ ነበር፣ እንኳንም ራቅኩኝ እንኳንም ሄድኩኝ። የእውነት ነው የምላችሁ፣ እንደዚህ አይነት ስሜት እንዳይፈጠራችሁ አንዳንድ ጊዜ ከሰው ጋር ስትጋጩ ቀድማችሁ ባትናገሩ፣ እነሱም እንኳን ከተናገሩ እናንተ ትዕግስት ኖሯችሁ ያንን ነገር ቆይታችሁ ለምን ብላችሁ ብትጠይቁ ጥሩ ነው። አንዳንድ ጊዜ ሁላችንም ተናጋሪ ስለሆንን ልክ ነን ብላችሁ እንዳታስቡ ማለት ነው። በጥሩ አንደበት ስለተናገራችሁ ወይ በትህትና ስለተናገራችሁ እናንተ ልክ ናችሁ ብላችሁ አታስቡ። ምክንያቱም ሰው ናችሁ። ልክ ነን ብለን የምናስበው ምንም ነገር የለም። ከሰው ስህተት ከብረት ዝገት አይጠፋምና ጓደኝነትን ለማጠንከር የጓደኝነትን ችግር ቀድሞ መጠየቅ አለባት ባይ ነኝ። ጓደኝነት እንዲጠምር ሁልጊዜም እርስ በርስ ስለሷ በቃ ሙሉን በሙሉ comfort ኖሯችሁ ልታወሩ፣ እሷን አውቃለሁ ብላችሁ ልታውቁ ትችላላችሁ። ካላወቃችሁ ሲጀመር ጓደኛችሁ አይደለችም። እኔ ስለ እኔን ካላወቃችሁ ለእኔ ጓደኛ ናችሁ ልላችሁ አልችልም። ግን እኔ አሁን ስለ እናንተ ወይም ስላሉኝ ጓደኞቼ ጓደኞቼ ናቸው ብዬ ስል በቃ ስለ እነሱ ሙሉ ለሙሉ የእውነት አውቃለሁ ብዬ ሙሉ በሙሉ በእነሱ ተማምኜ ማውራት መቻል አለብን። ካልሆነም ደግሞ ከጓደኞቻችሁ ጋር አድምጡ፣ ጠይቁ፣ ተጠያየቁ። Relationship ኣችሁ እንዲቀጥል ምንድን ነው ስህተቱ፣ እዚህ ጋር ሊያስቆመን ወይም እዚህ ጋር እንድንቀጥል ምንድን ነው ማድረግ ያለብን ብላችሁ መነጋገር አስፈላጊ ነገር ነው ላለው ጓደኝነት ውድና ውድ ነው። በቃ በምንም ነገር የማይገኝ፣ ገብቷችኋል። በቃ ደስ የሚል ነገር ነውና እባካችሁ የትላንትናን ጓደኝነት ባልሆነ ነገሮች በትንሽ simple ቃላቶች አትስበሩ። በእናንተ በኩል ጥሩ ቢሆን በሌላው በኩል ጎን ደግሞ ጥሩ ላይሆን ይችላልና ያ ሰው ሲናደድ እናንተ በርዳችሁ ለማስተማር ለማረጋጋት ሞክሩ እላለሁኝ። እኔ የተሰማኝን እኔ ከእናንተ አውቄ አይደለም፣ በትንሹ ከኔ የተሰማኝን ነው ለእናንተ ያንጸባረኩት። እናንተ ደግሞ ከኔ ይበልጥ በተሻለ መልኩ ይሄ ልክ አይደለሽም አልምዬ፣ ይሄ እንደዚህ ነው ብላችሁ የምትሉት ነገር ካለ ተናገሩ፣ በ comment ላይ አስቀምጡልኝ። እኔም ደግሞ የተቻለኝን አቅም ለእናንተ share አደርጋለሁ፣ እናንተም ደግሞ ለእኔ share ታደርጋላችሁ። እርስ በርስ እንማማራለን ማለት ነው። በእኔ ዘንድ ይሄን ይመስል ነበረ የጓደኝነት አስተሳሰብ ወይም አስተያየት። ጓደኛ ማለት ከምንም ከምንም ከማንም በላይ ነው እና ትንሽ ነገር ሲኖር ትልቁን ትላንት የኔ ማር የኔ ምናምን ወዘተ ስትሉ የነበረውን ነገር ትንሽ ስህተት ሲያገኝ አንስታችሁ ጣል ስታረጉ የእናንተን ማንነት መለኪያ እንጂ ያንን ሰው ምናልባት በቃላት የጣላችሁት ይመስላችኋል፣ ግን ያንን ሰው አላወቃችሁትም፣ እያነሳችሁት ነው። ለካ እንደዚህ አይነት ጓደኛ ነበረኝ እንኳን ምራቅኩኝ ብላችሁ ራሳችሁን እንዲሁም ደስ እንደሲያኛችሁ ነው የሚሆነውና ከጓደኛ መሀል ሁልጊዜ እግርና እግርም እንኳን ይጋጫል። የራስ ስጋና ስጋ አይደለም ጓደኝነት መሀል። ከዚህ ቢቻለን ሁላችንም መልካም ጓደኝነት ያፍራለን። እግዚአብሔር መልካም ጓደኝነት ይስጠን በያለንበት፣ ያለንም ጓደኞችን ደግሞ እግዚአብሔር ይባርክልን እላለሁኝ። እንግዲህ በዚህ አጋጣሚ ያስቀየምኳችሁ ካለ ምናልባት በሀሳብም ይሁን እንዲሁም በነበረን relationship ኦችም ይሁን ጓደኞቼ ያስቀየምኳችሁ ካለ በጣም ይቅርታ። እንግዲህ እኔ እኔ ነኝ። እንግዲህ ያው ከወደዳችሁ እስከ ስህተቱ፣ ካልወደዳችሁ እንግዲህ ምንም ማድረግ አይደለም። ውደዱኝ ብዬ የቃላት ሩምታ ወይም ያዙ ይልቀቁኝ ብዬ እልል የምልበት አንዳችም ነገር የለም። ስትወዲ እስከ ማንነት እስከ ስህተት፣ ከተውሽም ደግሞ ሁሉንም ነገር ተይ፣ ምንም ማለት አይደለም ብዬ አስባለሁ። ወዳጆቼ በእኔ በኩል እርግጠኛ ነኝ ብዙዎቻችሁ ላስቀይማችሁ እችላለሁ። አስቀያሚያችሁም ከሆነ በጣም በጣም ይቅርታ እላለሁኝ። ግን አንዳንድ ጊዜ ምን አለ መሰላችሁ፣ ገና ለገና ትንሽ ነገር ተናገረን ወይም ደግሞ የሀሳብ ልዩነት ተፈጠረ ተብሎ አልሆነ ቃላታት መሰነዛዘር መጥፎ ነገር ነው። የእውነት እምላችሁ እኔ ግን ከኔ ባህሪ ልንገራችሁ፣ አንድ ሰው ጋር ቶሎ ብዬ የሆነ ነገር ስነጋገር ከዛ ሰው ጋር ወይ block ወይ ጠፋለሁኝ። በቃ ምክንያቱም ራሴን check የማደርግበት ለምን እንደዚህ አይነት ነገር ተፈጠረ ብዬ ራሴን የምመለከትበት ይሆናል። የዛ ሰው መጥፎ ነገር እንዳስብ ሳይሆን ጥሩ ነገር እያሰብኩ እንዲህ ነበርን፣ በቃ ተደባበርን ቀረን ብል ይሻላል። ይቺ ወይ እንደዚህ ብላ ወይ ይቺ እንደዚህ ማለት አልፈልግም። በቃ በጥሩ ነገር መለያየት እንዴት ደስ እንደሚል፣ በቃ ክፉንም ደጉንም ሳሰሙ በቃ እቺ እኮ እንዲህ ነበርን፣ በቃ ዝም ብለን ወይ ተኮራረፍን ወይ እንደዚህ አድርገን ትባባላላችሁ። ግን እንካ ሰላምታ ስትሰጣጡ አንቺ እንትን ምን ምን ከዛ በኋላ ስለዛ ሰው እንኳን ሲወራ ነው የምትሉት። ገብታችኋል? ስለዚህ እኔ የራሴ ባህሪ ይሄ ነው። በቃ መጥፎ ንግግር ላለመነጋገር፣ ላለመቀያየም፣ ከነሱ መጥፎ ቃላት እንዲሰናዘርብኝ ስለማልፈልግ እኔም ለነሱ መጥፎ ቃላት እንዳልናገር ስለምፈልግ ቶሎ ብዬ ከዛ ነገር ለመጥፋት ለማምለጥ ሞክራለሁ። ምናልባት ማለት እዚህ ምናልባት ዩቲዩብ ላይ ብዙዎቹም ላታውቁኝ ትችላላችሁ። አንዳንድ ጓደኞች ደግሞ በጣም ያውቃሉ። የሆነ ነገር ሲፈጠር ወይ አልሰማቸውም የሚልኩልኝን record ወይም ደግሞ block አድርጌ ጥፍት እላለሁኝ ማለት ነው። ነገሮቹ እስኪበርድ እስኪቀዘቅዝ ማለት ነው። ይሄ ነገር አዎ፣ ምክንያቱም ነገር ሲቀዝቅዘሽ ተረጋግታችሁ ስታወሩት ያ ነገር ያስቃል ወይም ያስገርማል። እንዲህ ነበር ትላላችሁ። ግን ብድግ አድርገን እንደዚህ አንቺ ምን አንተን ትሲ ከተባባልን መጀመሪያም ጓደኛ አልነበርንም ማለት ነው። የውሸት ነበረ ስንላላስ ወይም ስንቀባባ ነበር ነው። እናቴ ወይም እህቴ ወይም sweetie ምናምን honey ስንባባል የነበረው ለቃላት ማሳመሪያ እንጂ የእውነት የዛችን ሰው ገጸ በረከት የሆነ ነገር ነው እየተጣራን ያለ ነው ብለን አናስበውም ማለት ነው። ለእኔ ያ ነው የሚሰማኝና please ለሌሎቻችሁ፣ ምክንያቱም እኔ ለእኔ ብዙ ትምህርቶች እያየሁ ነው፣ ብዙ ነገር እያየሁ ነኝ። ያው ሰው ነኝ፣ ፍጹም አይደለሁም። ለእናንተም ደግሞ እርግጠኛ ነኝ ብዙ ነገር ትማራላችሁ፣ ታያላችሁ። ከሰው ስህተት ከብረት ዝገት አይጠፋምና እርስ በራሳችን እንዲህ እየተማማርን ብንሄድ መልካም ነው። በቃ እኔ ማለት ለእኔ ያልገባኝን ደግሞ እናንተም ደግሞ እርግጠኛ ነኝ በራሳችሁ የምትሉኝ ነገር ብዙ ነገር ይኖራል ምናምን በጣም ብዙ ማለት ነው።
በውስጥም በውጭም ያላችሁኝ ያላችሁ ለምን ትላላችሁ ወይም ለምን እንዲያደርገሽ ወይስ እንደዚህ ሲባል አንድ ሰው ከዛ ሰው ጋር የሚርቀው ወይም ትቶ የሚወጣ ወይም block የሚያደርገው ወይም left የሚለው መጥፎ ንግግር ወይም መጥፎ ንግግር ላለመስማት ወይም መጥፎ ነገር ላለመናገር ብሎ ከእንደዚህ አይነት ነገር ርቃለሁ። እኔ የራሴን ነው የምናገረው። ያን ጊዜ ነገሮች ሲበርድ ተረጋግቼ ሲሆን በ normal አስተሳሰብ ስንሆን ያ ነገር ቀላል ሊሆን ይችላል። እኔን ያናደደኝ እንደ እሳት ያንገበገበኝ ቆይቶ ሳየው ቀላል ሊሆን ይችላል። ግን በዛ በንዴት ያንን ሰው መጥፎ ነገር ከተነጋገርኩት ያ ሰው እየተቃቃምን ይመጣል። ያም ሰው ደግሞ መጥፎ ንግግር እየተናገረኝ ከመጣ ያ ሰው ለእኔ ምንድን ነው የሚመጣው? እንዲህ ብላኝ እኮ ትላንት እንደዛ ስትለኝ ዛሬ እንደዚህ ሆ ነገ ደግሞ ከዚህ በኋላ እንዴት ጓደኛ ልፍጠራት፣ ነገስ እንደዚህ ላለማለቷ ምን አይነት እርግጠኛ ነኝ እያልኩ የባስ ከዛ ሰው ጋር እየሸሸው እየተውኩ ነው የሚመጣውና መጥፎ ንግግር ባንነጋገር መልካም ነው። በተናገራችሁ ልክ ሰውን እናንተ ለጊዜው ስትናገሩ አዋቂ ነኝ ብላችሁ ሰውን ሊያስቀይም ወይም ሰውን ልታናድድ ብላችሁ አስባችሁ ሊሆን ይችላል። ያ ደግሞ አይደለም። የባስ የእናንተን ማንነት የእናንተን ከውስጣችሁ የሚወጣውን አላስፈላጊ ወይም አጸያፊ ቃላቶች የባስ እንዲያርቅ እንጂ እንዲያቀርብ አያደርግም። የሰው ልጅ ፍጹም አይደለም፣ ከስህተቱ ይማራል። እንማማርበት። ሰው ከራቃችሁ ለምን ብላችሁ በእርጋታ ጠይቁ። ከመልስ ካልመለሳችሁ ተውት። በራሱ ሰዓት ሲመጣ ምንም ሳላረግ ሄድክ፣ በምንም ምክንያት መጣችሁ ይባላል እና ለእኔ እንደዛ ነው ብዬ ነው የማስበው። ለማንኛውም እንግዲህ እስኪ እናንተም ትሰሙና የራሳችሁን ሀሳብ ትሰጡኛላችሁ በራሳችሁ ማለት ነው። እና የኔ ሀሳብ ይሄ ይመስላል። ከወደዳችሁት እንግዲህ share፣ ካልወደዳችሁ dislike አርጉኝ። ደስ እንዳላችሁ comment ም ስጡ። ይሄ ነው የኔ ሀሳብ። እንግዲህ ስለነበረን ቆይታ እጅግ እጅግ ከልብ አመሰግናለሁ ውዶች ይወዳችሁ።